ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በጊዜ እጥረት ምክንያት ሰሞኑን አንድ 2 ቀን 3 ቀን አልነበርኩም። እነሆ ተመልሻለሁ። ዛሬ ስለ ችግርና ችግር አፈታቱ ነው የምንነጋገረው። ምን የምናውቀውን ነገር ትነግረናለህ ልትሉ ትችላላችሁ። ችግር ሞልቶ ስለ ችግር ምን አዲስ ነገር ልትነግረን ነው ማለታችሁ የሚቀር አይመስለኝም። ግን ይመስለኛል ዛሬ ባለንበት አዘቅት ውስጥ ያለነው በግልም እንደ ማህበረሰብም ችግርን በመሸሽና በአግባቡ መፍታት ባለመቻል ይመስለኛል። እቺ የኔ ትንሽ አስተያየት ናት። ይሁንና problem ችግርና ችግርን በትክክል የመፍታት ዘዴ ለግልም ለማህበረሰብም አጠቃላይም እንደ ሀገርም የሚጠቅም ወሳኝ ጉዳይ ይመስለኛል። ብዙዎቹ ሀገሮች ዛሬ ባሉበት የስልጣኔ ማማ ላይ ሊወጡ የቻሉት ችግሮቻቸውን በማወቅና በአግባቡ በመፍታት መቻላቸው ነው። ችግሮቻችን ብዙ ሊሆኑ ይችላሉ። ማህበራዊ ችግሮች ይሆናሉ። ኢኮኖሚ አለ፣ የፖለቲካ ችግር አለ፣ የግል ችግር አለ፣ የማህበረሰብ ችግር አለ። ግን ችግር በባህሪው ሁሉም ችግር ነው እና ስለ ችግርና ችግር አፈታት ዘዴዎችና በችግር አፈታት ሂደት ደግሞ ያለብን ችግር፣ ችግሩን ለመፍታት ያለብን ችግር፣ ችግር አለ ግን ችግሩን ለመናገር ችግር አለ እንደሚለው እና በሱ ላይ ሀሳብ ለመስጠት ነው ዛሬ የተዘጋጀሁት። በቅድሚያ ግን አንድ ሁለት ነገሮች ልንገራችሁ እንደ መግቢያ። አንድ ያስደነቀኝ ነገር ነው። አንዱ ምንድነው፣ እዚህ ጆርጂያ አትላንታ የአንድ ልጅ ታሪክ ነው። ሰምታችሁ ሊሆን ይችላል። Viral የሄደ ታሪክ ነው። የ18 ዓመት ልጅ ነው። የ high school ተማሪ ነው። High school graduation ነበራቸው ፓርቲ እና ወጣቶች ያው እዚህ ሀገር የ high school፣ እኛም ሀገር እየተለመደ ነው መሰለኝ፣ የ high school graduation እንደ ትልቅ ጉዳይ ነው የሚቆጥሩት። በጣም big deal። እና ይሄ ልጅ በዚህ ቀን ግን፣ ይሄ ልጅ ግን ማለት ነው፣ በዚህ ቀን በ graduation ኑ ቀን ዲፕሎማውን ተቀበለና ቀጥታ የሄደው ወዴት ነው? ፓርቲውን ትቶ፣ ፈንጠዝያውን ትቶ ወደ ስራው ነው የሄደው። እና ይሄን ታሪክ በ social media share ሲደረግ በጣም ብዙ ሰው ስለገረመው እና ስላዘነለትም ጭምር 200,000 ብር ዶላር፣ 200,000 ዶላር አጋጣሚ ሰው አሰባሰበለት እና አሁን ያልጠበቀው እድል ገጠመው። እና አንዳንድ ጊዜ አንዳንድ ነገሮች ያስገርማል። ልጁ አስቦ አይደለም ይሄን ያደረገው፣ ግን በቃ personally አላመነበትም። ዲፕሎማው ተቀበለ። እሱ ነው ትልቁ ነገር። ከዛ ወደ ስራ ሄደ፣ ስራውን ቀጠለ። ሬስቶራንት ነው የሚሰራው። እቺ እንደው ስላስገረመች share ላድርጋችሁ፣ አግኝታችሁ ሊሆን ይችላል። በእርግጥ በጣም በጣም viral የሆነ story ነው። ሁለተኛው ማሳሰቢያ ነው። ማሳሰቢያ ምንድን ነው? ቪዲዮዎችን ከሰማችሁ በኋላ ብትወያዩባቸው። ምክንያቱም በተደጋጋሚ እንደነገርኳችሁ እኔ በጣም ለፍቼና ጊዜ ወስጄ ስለሆነ የምሰራው፣ መርጬ ስለሆነ የምሰራው፣ ለራሴ ትልቅ ግምት መስጠት አይደለም፣ እውነት ስለሆነ ነው። ይጠቅማችኋል። በእውነቱ ለግል ህይወታችን፣ ለማህበረሰብ ጋራ ህይወታችን ይጠቅማሉ ብዬ አስቤ አውጥቼ አውርጄ ነው የማቀርብላችሁ። እና ከዛ በተጨማሪ ደግሞ ታዋቂ የሆኑ ሰዎችን የጻፏቸው ነገሮች reference አይቼ ስለሆነ ይጠቅሟችኋል። ተወያዩባቸው። እንደው አይታችሁ ባትተዋቸው ጥሩ ነው። I know ብዙ ሰው የሚፈልገውን ነገር አይደለም እያቀረብኩ ያለሁት። በአሁኑ ሰዓት ብዙ ሰው የሚፈልገው እንደሆነ፣ እንዴት ያለ material፣ እንዴት ያለ content እንደሆነ አውቃለሁ። ግን እሱ የኔ መስክ አይደለም። ሌሎች ብዙ ብዙ ሰው ብዙ አሉ። እነሱን ብዙ ሰው ይከታተል፣ በመቶ ሺዎቿ 300,000 400,000 ተከታዮች ያላቸው እንደዛ ያሉ ቪዲዮዎች ናቸው። እኔ እዛ ውስጥ መግባት አልችልም። የኔን ልቤን አዳምጬ ስለሆነ ይሄን ቻናል የከፈትኩት ለሰው የሚጠቅመውን በራሴ መመዘኛ እየመረጥኩ ለማቅረብ ስለሆነ ብትወያዩባቸው ጥሩ ነው ማለት ነው። ሌላኛው ከዚሁ ጋር ተዛምዶ ማሳስባችሁ share ብታደርጓቸው ለሌሎች ሰዎች። እናንተ subscribe ያደረጋችሁ ዳርጋችኋል፣ ግን ለየቴሌግራም group ኣችሁ፣ ለፌስቡክ፣ ሌላ ሚዲያችሁ share ብታደርጉት እኔንም ያበረታታኛል፣ ሰውም ይጠቀማል። ሰዎችን ማሳሰቢያ ልንገር ብዬ ነው። ችግርና ችግር አፈታት። ይሄ ጉዳይ ቀደም ብዬ እንደገለጽኩት የኛ የኢትዮጵያውያን መሰረታዊ ከሆኑት ችግሮቻችን አንዱ ይመስለኛል።
በብዙ ምክንያት። አንደኛ፣ ችግራችንን በአግባቡ የመረዳትና የማወቅ ዘዴው የለም። ችግራችንን ካላወቅነው ደግሞ አንፈታውም። ካልፈታነው ያው ወደ መከራ ይዞን ይሄዳል። የፖለቲካ ችግሮቻችንን ለምንድን ያልፈታነው? We have so many serious political problems አይደለም። አንድ ስንጠቀልለው ከፍተኛ የሆነ የፖለቲካ ችግር አለብን ከድሮም ጀምሮ፣ አልፈታነውም። ይኸው ዛሬም እያሰቃየ ነው። የዛ ነጸብራቅ የሆነው ከፍተኛ የሆነ የኢኮኖሚ ችግር አለብን። ዛሬ በተለይ መከራ ውስጥ ነው ያለው ህዝቡ። የኢኮኖሚ problem ለምንድን ያልተፈታው እንጠይቅ። የ social problems አሉ ብዙ፣ ወጣቶች ስራ አጥነት፣ አካል ጉዳተኞች፣ ሴቶች ላይ የሚደርስ አበሳ መከራ ብዙ ብዙ፣ ለምንድን ያልተፈታው? እና ይሄ ሁሉ መከራ የመጣው ችግሮቻችንን ደረጃ በደረጃና በትክክለኛው ዘዴ መፍታት ባለመቻላችን ይመስለኛል። ስለዚህ እስቲ እንነጋገር ስለ ችግር አፈታት። መጀመሪያ ችግር አፈታትን ከመነጋገራችን በፊት ምንድን ነው ራሱ ችግር አፈታት ወይም ችግር ምንድን ነው? አንድ ሁለት ሶስት ጸሐፊዎች የሰጡትን ትርጉም ባነሳ በአግባቡ ለመረዳት ይጠቅመን ይችላል። Problem solving ወይም ችግርን መፍታት ወይም ችግር ራሱ፣ አንድ ዊትሌ የተባለች ጸሐፊ በእሷ አቀራረብ ችግር ማለት ምን ማድረግ እንዳለብን ባላወቅን ጊዜ የምናደርገው ነው ትላለች። Problem solving፣ ችግር ለመፍታት ጥረት የምናደርግ ማድረግ ማለት፣ problem solving ማለት is what you do when you don't know what to do። ምን ማድረግ እንዳለብህ ባላወቅ ጊዜ የምታደርገው ነው ችግር የመፍታት ጥረት ትላለች። ትክክል ይመስላል። ሌላኛው ሰው ደግሞ ምን ይላል? Problem solving is when a person has a goal and does not know how to reach that goal። ዓላማ ይኖር፣ አንድ ግብ ይኖረናል። ያን ግብ ግን እንዴት እንደምናሳካው አናውቅም። በዚህ ጊዜ problem አለብን ማለት ነው ይላል። ይህም ጥሩ ፍቺ ነው። ለምሳሌ አንድ ህመም ቢያጋጥመን ያንን ህመም መዳን ነው ግባችን። መዳን፣ ከህመሙ መዳን ነው ግቡ። ግን we don't know እንዴት አድርገን ከህመሙ እንደምንፈወስ አናውቅም። So we have a problem ማለት ነው። እና ይህን ትርጉም ይሰጣል። ሶስተኛው ሰው፣ ይሄ ደግሞ በጣም የሚገርመው በ1955 የተጻፈ በጣም የቆየ መጽሐፍ ነው። ግን ሳነበው በጣም የሚገርም፣ በዘመኑ እንዴት አይነት፣ እንግዲህ 70 ዓመት የሆነ መጽሐፍ ነው። ግን በጣም በጣም ግሩም የሆነ መጽሐፍ ነው። እዛ ላይ የእሱ መጽሐፍ ደራሲ ምን ይላል? Problem solving is a search for an order to overcome the disorder ይላል። Problem መፍታት ማለት አንድ የተበላሸን ነገር ወደ ነበረበት የመመለስ ጥረት ነው ይላል። So እንግዲህ ባጭሩ ችግር ወይም problem solving፣ ችግር ወይም ችግር መፍታት ማለት ከነዚህ ጥቅል ትርጉሞች እንደምንረዳው አንድ የምንፈልገው ነገር አለ፣ እንዲህ እንድናስወግደው የምንፈልገው ነገር አለ፣ ግብ አለን። ግን እንዴት እንደምናስወግደው ወይም እንዴት እንደምንፈታው በማናውቅበት ጊዜ ራሳችን የምናገኝበት ሁኔታ ነው ማለት ነው። Problem ምንለው problem solving ያን ችግራችንን ለመፍታት የምናደርገው process ነው። አሁን ለማቅረብ እንደሞከርኩት። ስለዚህ መጀመሪያ ችግሩን ማወቅ በጣም በጣም አስፈላጊ ነገር ነው። እሱ እንዲያውም በተለምዶ ሁልጊዜ የምንላት አባባል አለች። 50% ችግሩን ማወቅ 50% መፍትሄውን ማግኘት ነው ይባላል። እውነት ነው፣ ግን አንሰራበትም። ስንቶቻችንን አሁን አንድ የገጠመንን ችግር እንደውም ቁጭ ብለን ቆይ what's the problem፣ ምንድን ነው የገጠመኝ ግን በትክክል፣ ወይም የሆነ የጋራ ጉዳይ ቢኖር ምንድን ነው ግን ዋናው ስሩ፣ የዚህ ችግር ስሩ ምንድን ነው ብለን ስንቶቻችንን ጊዜ ወስደን አስፍተን ተከታታይ ውይይት አድርገን የምናገኘው? አናደርገውም። ብዙ ጊዜ በ emotion ነው የምንሄደው። ብናገኘው እንኳን ችግሩ መጀመሪያ ችግሩ ትክክለኛ ስሩን ለማግኘት ጥረት አይደረግም። ቢደረግ እንኳን በትክክለኛው መንገድ አይሆንም። እና አንዱ ችግራችን ስሩን የማግኘት፣ የችግሩን መነሻ ከመከላከል ይልቅ መፍትሄው ላይ ጊዜ ማጥፋት፣ ገንዘብ ማጥፋት። ይህንን ዘዴ ምን ይለዋል አንዱ ጸሐፊ? Upstreaming ይለዋል። ችግርን ከስሩ ከምንጩ፣ ልክ ህመምን ከደረሰ በኋላ ከመታከም ይልቅ ሳይደርስ ተገቢውን መከላከል የማድረግ ነገር ከዚህ ጋር ያዛምደዋል። Upstreaming ይለዋል። Upstreaming ችግሩ ከተከሰተ በኋላ የሚደረጉትን ጥረቶች፣ መደፋደፍ፣ ገንዘብ ማውጣት ወዘተ እሱን downstream solution ይለዋል። ከሆነ በኋላ ለመከላከል የሚደረግ reactive ነው። Reactive proactive አለ። Proactive ገና ችግሩ ሳይመጣ የምንከላከልበት mentality ነው። Reactive ግን ከሆነ በኋላ ችግሩን ለማሳበብ የምንደፋደፍበት process ነው። ስለዚህ ይሄ ዳን ሂዝ የተባለ በ2020 በጻፈው መጽሐፍ ላይ እንደሚከራከረው upstreaming ነው ጥሩ ነገር ይላል። እንዳውም የሚሰጠው ምሳሌ ምንድን ነው? ሁለት ጓደኛሞች ሆናችሁ በባህር ዳር በአንድ ወንዝ ዳር ዳር ትሸራሸራላችሁ፣ ትወጣላችሁ፣ ትወርዳላችኋል። ከዛ መሀል ባህር ውስጥ ሰው ታያላችሁ፣ ህፃን ልጆች እየሰመጡ ያሉ ልጆች ታያላችሁ። ዘላችሁ ትገቡና ሁለታችሁም አንዱ ልጅ ታወጡታላችኋል። ዞር ስትሉ ሌላም ልጅ አለ እዛው ባህር ውስጥ እየሰጠመ። ትመቱና እንደገና ዞር ስትሉ እንደገና ሶስተኛ አለ። በኋላ በመሀል አንዱ ጓደኛው እዛው ባህር ውስጥ ትቶት ይወጣል። እንዴ የት ነው የምትሄደው? ቆይ ገና ብዙ ልጆች እኮ አሉ፣ እናውጣቸው እንጂ ከባህር ሲለው ጓደኛው ምንድን ነው ያለው? አይ አሁን ገብቶኛል። I want to tackle the person who is throwing these children into the sea. ወደ ባህሩ የሚከታቸው ሰው ነው መፈለግ ያለብኝ አለ። ከላይ የሆነ ሰው እንግዲህ እየሰበሰበ የሚከታቸው ሰው አለ ማለት ነው። ስለዚህ ይሄ ጓደኛው ምንድነው upstreaming፣ በቃ ላይ ያለው ምንጩ ጋር ነው መሄድ ያለብኝ። ችግሩ ልጆቹን ማውጣት ችግሩን መከላከል ነው ከሆነ በኋላ። ወደ ባህር የሚከታቸውን ሰው አግኝቶ ወደ ባህር እንዳይከታቸው ማድረግ ግን ዋናውን ችግር ማቆም ነው። ዋናው ችግር እንዳይፈጠር፣ ሌላ ህፃን ወደ ባህር እንዳይጣል ማድረግ ነው አለው ይላል። I think it's interesting, isn't it? በጣም ቆንጆ። ስለዚህ upstreaming አንዱ ስትራቴጂ መሆን ይኖርበታል ማለት ነው። ከስሩ ነገርን እንላለን እኮ አይደለም? እንዳው ነገርን ከስሩ ውሃ ከጥሩ እንላለን። ግን ያው ምሳሌ ነው እንጠቀምበት። ለ upstreaming፣ ይሄ ነገሮችን ከስራቸው የመፍታት ችግሮች መሰናክሎች የሚባሉ አንድ ሶስት ነገሮች አሉ። ነገሮችን ከስራቸው ከሆኑ በኋላ ሳይሆን ከመሆናቸው በፊት ለመከላከል የምናደርገው ጥረት ሶስት ነገሮች መሰናክሎች ይገጥሙታል። አንደኛው is what we call problem blindness፣ ችግሩን ማየት አለመቻል ነው። ችግሩን መርሳት። ለምሳሌ ብዙ ልጆች ትምህርት ቤት drop out ያደርጋል፣ ይወድቃሉ። ብዙ ልጆች ይወድቃሉ፣ ወይ አንድ ልጅ ይወድቃል። ምንድን ነው የምንለው? ይሄ ልጅ በቃ አላጠናም ማለት አላጠናማ፣ በቃ አታጠና ስትራገጥ ነው የምትውለው ነው የምንለው። Immediately ችግሩን የምናደርገው የልጁን አለማጥናት ጋር ነው የምናዛምደው። ወይ ደግሞ ምግብ አይበላም፣ ምን እንዴት አድርጎ የራበው እኮ ነው ሊባል ይችላል። ይሄ ሁሉ ግን ችግሩ ትክክል problem blindness አልተገኘም። በደንብ ጥናት ተደርጎ ተከታትሎ ልጁን አነጋግሮ ምናልባት የዚህ ልጅ ምክንያት ወይ ትምህርት ቤት የሚያስፈራራው ሰው ሊሆን ይችላል፣ ወይ ትምህርት ቤቱን ላይወደው ይችላል፣ ወይ ሌላ ሊሆን ይችላል፣ ስንፍናው ላይሆን ይችላል። ግን የሆነው ምንድን ነው? Problem ኡን ልናየው አልቻልንም። We are unable to see the problem, the real problem። ስለዚህ upstream ከስሩ የማግኘት አንዱ ችግር problem blind መሆናችን ነው። Problem ኡን በትክክል ችግራችንን ዋናውን ችግር ለማየት ready አይደለም። ከላይ ያለውን immediately የሚታየውን ችግር ላይ የማተኮር ነገር አለ ማለት ነው። ስለዚህ አንዱ መሰናክል ይሄ ነው። አንድ ችግር ከስሩ ለመፍታት መሰናክል ከሆኑት ነገሮች አንዱ ችግሩን ትክክለኛ ችግሩን ማየት አለመቻል ወይም ጊዜ አለመስጠት። ሁለተኛው ራሱ ችግሩን control ራሳችን ለመቆጣጠር አለመጣር፣ externalize ማድረግ፣ ለሌላ ሰው መስጠት ወይም ከኛ ውጭ ለሆነ ነገር ወይም ሰው ኃላፊነቱን መስጠት፣ ownership of the problem አለመያዝ፣ ኃላፊነት አለመውሰድ። በምሳሌ እናየው። እዛው መጽሐፉ ላይ ያየሁት ምሳሌ ልንገራችሁ። Presentation ይሰጣል አንድ አዳራሽ ላይ።
የትምህርት ቤቱ፣ ማነው የዩኒቨርሲቲው law school director ይከታተላሉ ከ presentation ኑ ከታዳሚው ጋር ሆኑ። ከፊታቸው ግን አንድ ራሱ ትልቅ የሆነ ሰውዬ ራሱ ይከልላቸዋል presentation ኑ እንዳያዩ ማለት ነው። ወደ ግራ ሲያዞሩ እሱም ወደ ግራ ይዞራል። ወደ ቀኝ ሲያዞር እሱም ጭንቅላቱን ወደ ጎን tilt ያደርጋል። በዚህ ምክንያት በጣም ተቸገሩ እና ተበሳጩ። አንድ 10 ደቂቃ፣ 15 ደቂቃ በቃ ይሄ ሰውዬ ምን አይነት ሰው ነው፣ ለምንድን እንዳይማያደርግ? በኋላ ግን ምን አደረጉ? She moved her chair somewhere else። ወንበራቸውን ብድግ አድርገው የሚታዩበት ቦታ ተቀመጡ። She owned the problem። በቃ problem ኡ ለካ ራሳቸው አስበው ራሳቸው መፍትሄ አለመውሰዳቸው ሰውየው ማዛ ሊከታተል በቃ ቁጭ አለ። እሱን መውቀስ ምን ዋጋ። ስለዚህ ችግሩን እኛው ጋር መፈለግ አንዳንድ ጊዜ ይጠቅማል። ይህንን ownership of the problem ይለዋል። እና ይሄ ሁለተኛው መሰናክል ነው። Own አለማድረጋችን፣ ችግሩን ራሳችን ለመቆጣጠር አለመሞከራችን አንዱ ችግር ነው። ምክንያቱም ብዙ አንዳንድ ጊዜም ወይም ብዙ ጊዜ ሊሆን ይችል ይሆናል ችግሩን ራሳችን መፍታት እየቻልን ሌላ ቦታ ነው ብለን በማሰብ እንዲቀጥል የማድረግ ችግር ስላለ ነው። Upstream ምንጩን አለመፈለግ ማለት ነው። ሶስተኛው ወደ መጨረሻው፣ ሌሎች አሉ፣ ግን ለዛሬ መጨረሻው ይሄ upstream አንድ ችግር ከስሩ የመፈለግ መሰናክል tunneling ይሉታል። Tunneling TUNN ያለ እኔ ምን ብየዋለሁኝ? በቃ ለጊዜው አንድ ችግር መሸወድ፣ እቅድ አውጥቶ systematic በሆነ መንገድ system thinking principle ኦችን ተከትሎ በደንብ በስርዓት ለመፍታት ከመሞከር ይልቅ ትንሽ ትንሽ መፍትሄ ብቻ ሰጥቶ ለመሸሽ መሞከር። ለምሳሌ አንድ ሰው financial problem ሊኖርበት ይችላል። ወይም ደግሞ አንድ ሴት ለምሳሌ ለልጇ ትምህርት ቤት የምትከፍለው ሊቸግራት ይችላል። ወይም ደግሞ ኳስ ለመጫወት እንበል 150 ብር ሊያስፈልገው ይችላል የአንድ ኳስ ክለብ አባል ለመሆን። የልጁ ፍላጎት ማሟላት ትፈልጋለች፣ ግን ገንዘብ የላትም። ምን ታደርጋለች ሴትዮ? ሄዳ ትበደራለች ከጎረቤቷ። ትበደርና ለልጁ ትከፍላለች። ግን ደሞዟ 100 ብር ነው እንበል። አሁን ሴትዮ የሰራችው ነገር ምንድነው? ትልቁ problem financial problem ሟን የምታስወግድበትን ከመፈለግ ይልቅ አባባሰችው። ያ ገንዘብ እንደገና በሚቀጥለው ስለማትከፍለው ከአቅሟ በላይ ስለሆነ ወለድ የጨመረባት መጨረሻ ላይ እንዲያውም ወደማትወጣው የብድር ጫና ውስጥ ትገባለች ማለት ነው። ይሄ ምንድን ነው? ትንንሽ ነገሮችን በመስራት ትልቁን problem ለመፍታት ዝግጁ አለመሆን ማለት ነው። ዋናው ችግር ፕላን አውጥቶ በዘዴ መፍታት ሲቻል ትንሿን ነገር ብቻ በመንካት ለጊዜው ከዛ ችግር ለማምለጥ መሞከር ማለት ነው እና ዋናውን መሰረታዊ ችግር እንዳለ እንዲቀጥል ማድረግ ማለት ነው። እነዚህ በችግር አፈታትና ችግር የመረዳትን ጉዳይ በሚመለከት ያሉብን ችግሮች ናቸው። ችግሩን ለመፍታት ችግር አለብን እና በደንብ ነው። ሰሞኑን ሌሎች ጉዳዮችን ከዚሁ ጋር የተዛመዱ በጣም መሰረታዊ የመሰሉኝ ነገሮች አክልላችሁና በአንድ ቪዲዮ ምናልባት ከዛ ወደ ሌሎች ማህበራዊ ጉዳዮቻችን እንሄዳለን። ለዛሬ በዚሁ ልሰናበታችሁ ነው። ስለተከታተላችሁኝ አመሰግናለሁ። ጤና ይስጥልኝ።